ቅዱስ እንደ እርግብ መሳይ መጥቶ በላዩ ላይ
እንዲህ አድርጊና አይጎልብኝም በይ።
በከምባተኛ ይናገራል።
አይደል በአማርኛ።
የዚህ ዘመን መናፍቃን እግዚአብሔር ሲረዳን መሀይሞች መሆናቸው።
ኢየሱስ ስትል እኮ መናፍቅ ትባላል። ኢየሱስ ጌታ ነው ይላሉ በየገበያው ይላል ሰባኪው። ደግሞ እኛ ወታደር ነው አልናቸው።
ኢየሱስ ያድናል ትላለህ፣ ምን አድርገህ እንደሚያድን አታውቅም። የሐዋርያትን ቤተ ክርስቲያን ትተሃታልና።
እሑድ እሑድ ቅዳሴ ሰዓት ላይ ድባብ ወጥቶ ጧፍ በርቶ ካህኑ የሚያነባው ተአምረ ማርያም ነው። በቃ ይሄ ደግሞ ለወንጌል እንኳን እንደዚህ አይነት ክብር አልተሰጠም።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ለቤቱ ጠራ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አደራ ምለው ደግሜ ደጋግሜ የኃጢአት ተካፋዮች እንዳትሆኑ። ይሄ እዚያም እዚህም አዲሱን ዓመት በዘፈን እንቀበለው የክርስቲያን ወግም አይደለም።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ለቤቱ ጠራ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አደራ ምለው ደግሜ ደጋግሜ የኃጢአት ተካፋዮች እንዳትሆኑ። ይሄ እዚያም እዚህም አዲሱን ዓመት በዘፈን እንቀበለው የክርስቲያን ወግም አይደለም። ስላለፈው እግዚአብሔርን የምናመሰግንበት፣ ስለሚመጣው ደግሞ እግዚአብሔርን የምንለምንበት፣ የሕይወት ጤና እንዲሰጠን፣ ለሚማረው ለተማሪው እውቀቱን፣ ለገበሬው የማረሱን የማምረቱን፣ ለነጋዴው ስለ ንግዱ፣ ስለ ሁሉም ነገር አዲሱን ዘመን ስኬታማ የሚሆንበትን መንገድ መጸለይ፣ ወደ እግዚአብሔር መጮህ እንጂ በዘፈን በዳንኪራ ማለፉ በእውነት እጅግ የሚያሰቅቅ ነው። ይልቁንም ደግሞ እንደዚህ ያልሆነ ያልሆነ የድፍረትን ነገር እባካችሁ እናርቀው። ክርስቲያኖች እኛው የራሳችን ተባባሪዎች እየሆን ነው። እንዲህ አይነት ቦታ ሲሆን የትም አንድረስ። ቤተ ክርስቲያን ተሰብስባችሁ ጸልዩ፣ ዘምሩ፣ የእግዚአብሔርን ቃል ተማሩ። እግዚአብሔርን
ክፉ ሰው ቢቆይ ክፋት ይጨምርና መከራ ይጸናበታል። ስለዚህ በጊዜ ቢነቀል ይሻለዋል ማለት ነው። እግዚአብሔር ክፉ ሰዎችን የሚሸክፋቸው ለዚህ ነው።
የዚህ ዘመን መናፍቃን እግዚአብሔር ሲረዳን መሀይሞች መሆናቸው።
ጌታ ኢየሱስን ከባህር ከወጣ በኋላ እንደ እርግብ መንፈስ ቅዱስ እንደ እርግብ መሳይ መጥቶ በላዩ ላይ ተቀመጠ። ዘንድሮ ነግርሃለሁ የሆነ ክብር በላይ አረፈ።
የዚህ ዘመን መናፍቃን እግዚአብሔር ሲረዳን መሀይሞች መሆናቸው።
እንዲህ አድርጊና አይጎልብኝም በይ።
በከምባተኛ ይናገራል።
አይደል በአማርኛ ነው።
አይገልብኝ።
እ? ቆይ አይጎልብኝም በይ።
አይጎልብኝ።
ጮክ ብለሽ።
አይጎልብኝ።
ምን ማለት ነው?
ኮታኖ ኤባ።
አይጎልብኝም ማለት ምን ማለት ነው?
አያንስም።
አያንስም ማለት ነው።
አዎ።
ስሚኝ፣ ማን ነው ስምሽ?
ሙሉ።
ሙሉ።
አቤት።
ከጎን ያለውን ሰው አይጎልም በሉት። አይጎልም በያች።
አይጎልብኝ።
አይጎልም ማለት ምን ማለት ነው?
ኮታኖ ኤባ።
ሁሌ ሙሉ ነው ማለት ነው።
አሜን።
እግዚአብሔር የከበረን ስፍራ ለልጄ አዘጋጅቻለሁ።
አሜን።
ያንተ በቃ መንገድ ቀና ሆኗል።
አሜን።
የተገናኘ ኔትወርክ ከወንድሙ ጋር እግዚአብሔር ሰበርኳል።
አሜን።
ያዝንካ። ማን ነው ስምህ?
ምስጋና።
በምን እንገናኝ?
በምስጋና።
እንደ በእውነት እንደ አርዮስ፣ እንደ መቅዶኒዎስ፣ እንደ ንስጥሮስ ያነበቡ የተራቀቁ ቢሆን ምን ይውጠን ነበር። ግን የዛሬ ዘመን መናፍቃን መሀይሞች ናቸው። ምክንያቱም የመናፍቅ ስያሜ እኛ ቤተክርስቲያን ተምታ መናፍቅ ማለት እውቀቱና እምነቱ ጦርነት ገጥመውበት ለእውቀቱ ያገዘ ማለት ነው። ሰምታችሁኛል? የእኛ ዘመን መናፍቃን ሃይማኖታቸውን ኑሯቸው ተጣልቶበት ለኑሯቸው ያገዙ ማለት ነው። ለሆዳቸው ያገዙ ማለት ነው። እና እነ ወይዘሮ እንትና መናፍቅ እንዴት ሊሆኑ እንደቻሉ በጣም ይገርመኛል። እና አንዳንድ ሰው ዘርፍ የመናፍቅ ናት ሲል ይገርመኝ። በምን አቅሟ ነው መናፍቅ የምትሆነው? እንዴ? በምን አቅሟ? ደረጃው አይደለም። መናፍቅ ለመሆን ቀላል ነገር መሰለ እንዴ? እኔ ጌታ።
ኢየሱስ ስትል እኮ መናፍቅ ትባላለህ። ኢየሱስ ጌታ ነው ይላሉ በየገበያው ይላል ሰባኪው። ደግሞ እኛ ወታደር ነው አልናቸው።
ኢየሱስ ያድናል ትላለህ፣ ምን አድርገህ እንደሚያድን አታውቅም። የሐዋርያትን ቤተ ክርስቲያን ትታታልና ክርስቶስ የሕይወት እንጀራ ነው ትላለህ፣ እንዴት እንደሚቆረብ ግን አታውቅም። ስለዚህ ስብከት ሁሉ ተረት ነው ማለት ነው። የእግዚአብሔርን ወግ ያልያዘ የዲያብሎስ ተረት፣ የአጋንንት ትምህርት፣ ጉሳተ ልብ፣ የልብ ቅርሻት፣ በአፍ ብቻ የሚነገር ውሸት ነው። የውሸት ስብስብ ነው። እኛ በሐዲስ ኪዳን የኢየሱስ ክርስቶስ ካህናት ነን። ክህነት እንዴት እንደሚሰጥ አታውቅም። ስለማታውቅም የለህም። እንዴት እንደሚደረግ አያውቅም። እጠመቃለሁ ትላለህ፣ በምን እንደምትጠመቅ አታውቅም። አንዳንዱ በኢየሱስ ስም ዝም እየተጠምቄያለሁ ይላል። እንዲሁ አይደረስ እኮ ነው። አርፈው ቢቀመጡ ይሻላል። ምክንያቱም ልብ ወለድ የሚደርሱ ፓስተሮች ስለመጡልን ማለት ነው። ስብከታቸው ልብ ወለድ የሆነ ማለት ነው፣ ወሬ የሆነ ማለት ነው። ኢየሱስ ያድናል ይላል፣ የሚያድነውን ስጋው ደሙን አይቀበልም። ኢየሱስ ያድናል ይላል፣ በሐዋርያት በሚያድን ጥምቀት አይጠመቅም። ኢየሱስ ያድናል ይላል፣ ሐዋርያት እጅ እየጫኑ በሰጡት ክህነት አይጠመቅም። ኢየሱስ ያድናል ይላል፣ ክርስቶስ ኢየሱስ በመሰረታት ቤተክርስቲያን አይኖርም። የሐዋርያት በቃል የመጣውን ወግ አይኖርም። ሲኖዶሳቸውን አያውቅም። ታሪክን ተረት ይላል፣ ስርዓትን ተረት ይላል፣ ገድለ ቅዱሳንን ተረት ይላል፣ ታምራቱን ተረት ይላል፣ ክብረ ቅዱሳንን ይንቃል። ለማርያም መስገድ ጣዖት ነው ይላል። እሱ ሕዝብ አንበርክኮ ሰዎችን አስተኝቶ በቆዳ ጫማ ሲረግጣቸው ይውላል። ለእሱ መስገድ ግን ጥሩ ነው አይደል? የገዛ ፊቱን በሶፍት ጠርጎ ይህንም ብላው ትጸድቃለህ ብሎ ኢየሱስ ነው ያለኝ ብሎ ያበላል። የድንግል ማርያምን ስዕል ስንተሻሸትበት ጣዖት ነው ይላል። አየው፣ ተረት ተረት ማለት ይሄ ነው። ልብ ወለድ ማለት ቀልድ ማለት ነው። ሕይወት የሌለበት ኑሮ ማለት ነው።
እሑድ እሑድ ቅዳሴ ሰዓት ላይ ድባብ ወጥቶ ጧፍ በርቶ ካህኑ የሚያነባው ተአምረ ማርያም ነው። በቃ ይሄ ደግሞ ለወንጌል እንኳን እንደዚህ አይነት ክብር አልተሰጠውም።
የመጀመሪያው ስህተት ተአምረ ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሳምንት አንድ ቀን እሁድ ዕለት የምታነበው መጽሐፍ አይደለም። በየዕለቱ መልክዓ ስዕል እየተደረሰ ጠዋት ከኪዳን በፊት ተአምረ ማርያም ሳይነበብ የሚታጎልበት ዕለት የለም። ሁለተኛው ለተአምረ ማርያም ነው እንጂ ለወንጌል እንኳን ጠላት ይዙም። ከላይ እየሄደ ያለውን ቪዲዮ እንድትመለከቱልኝ ጠይቃችኋለሁ። ይሄ ማለት ቤተክርስቲያናችን ሳታስታጉል በዓመቱን ሙሉ ከምታከናውናቸው ስርዓተ ጸሎቶች መካከል ዋነኛው የቅዳሴ ጸሎታችን ነው። ቅዳሴ በቤተክርስቲያናችን 365ቱንም ቀን ዓመቱን ሙሉ የማይታጎል የማይቋረጥ ስርዓተ ጸሎት ነው። በዚህ ስርዓተ ጸሎት ውስጥ ደግሞ ከሚከናወኑ ነገሮች መካከል ደግሞ አንዱ የመጽሐፍ ክፍል ተብሎ የሚጠራው የመጀመሪያው ክፍል አለ። በዚህ ስርዓተ ጸሎታችን ላይ ደግሞ አምስት የወንጌል ክፍሎች ይነበባሉ። አንደኛው ከብሉይ ሲሆን ከመዝሙረ ዳዊት ተመርጦ የዕለቱን ምስባክ በዋናው ዲያቆን አማካኝነት እንዲዘመር እንዲሰበክ ይደረጋል። ሌላው ደግሞ የተቀሩት አራቱ ከሐዲስ ኪዳን የሆኑና የመጀመሪያው ዋናው ዲያቆን የቅዱስ ጳውሎስን መልእክት ሲያነብ፣ ተጨማሪው ዲያቆን ደግሞ ከሐዋርያው ቅዱስ ጴጥሮስ መልእክታት መካከል ለዕለቱ የተመረጠውን ያነባል። ተጨማሪው ካህን ደግሞ ግብረ ሐዋርያት ወይም የሐዋርያት ስራን የሚያነብ ሲሆን ዋናው ካህን ገባሬ ሰናዩ ካህን ደግሞ ከአራቱ ወንጌላት መካከል ለዕለቱ የተመረጠውን ወንጌል ያነባል። ዋናው ካህን ከአራቱ ወንጌላት መካከል ለዕለቱ የተመረጠውን ወንጌል በሚያነብበት ሰዓት ደግሞ ወንጌሉን ዲያቆኑ ይዞ፣ ካህኑ መስቀሉን ጠዋፍ ይዞ፣ ከዛ ደግሞ ጥላ ተዘርግቶ ይነበባል።
ቤተ ክርስቲያን እየተቃጠለች ነው፣ እየወዳደመች ነው፣ እየፈራረሰች ነው፣ ልጆቿ እየታሰሩ ነው፣ እየተገደሉ ነው። ቤተ ክርስቲያን አሁን ያለችበት ጉዳይ በጣም ከባድ ነው። አሁን ፓትርያርክ ለመሆን የሚያስፈልጉ ትምህርቶችን ነገር ያለው እርሱን ሳይማሩ ክርስቲያን ያልሆኑ ሰዎች ዝም ብለው ብድግ እያሉ ራሳቸውን በራሳቸው እየሾሙ ቤተክርስቲያን ውስጥ እየገቡ፣ የሚገርመው ነገር ደግሞ ቤተክርስቲያንን ማገልገል ሳይሆን የሚፈልጉት ቤተክርስቲያን ቁጭ ብድግ ጎንበስ ቀና እያለች እንድታገለግላቸው ነው የሚፈልጉት እነዛ ሰዎች ማለት ነው። Understand?
I really understand.
እነዚህ ሰዎች ደግሞ የክርስቶስ አካል የሆነችውን ቤተክርስቲያንን ለሁለት ለመክፈል ያልሄዱበት ርቀት የለም። መጽሐፍ አንብበህ ከሆነ ድሮ ናሉ ሽሙ ሲባል ጠፍተው በማታ ተፈልገው ታስረው ነበር የሚሾሙት።
እነማ?
ድሮ የድሮ አባቶቻችን።
ምን እንደሚሾሙት?
ጵጵስና ሲሾሙ አይ እኔ ለእረኝነት አልሆንም ታስረው ነበር የሚሾሙት። አሁን ግን ሹመት ሰው የሚቀበለው በመግደል፣ በጣም ብዙ ሰዎች እየገደሉ እየሰረቁ ነው አሁን ስልጣን ሰው እየተቀበለ ያለው።